ኢስላማዊ ህይወት። በዚህ ፕሮግራም ኢስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድን የተከበራችሁ አድማጮቻችን፣ ይህ ኢስላማዊ ህይወት ቁጥር 28 ፕሮግራማችን ነው። ዛሬም ከባለፈው የቀጠለ ሙስሊም ከጎረቤቶች ጋር ቀጣዩን ክፍል አብረን እናያለን። በአቅሙ ልክ ለጎረቤት የአቅምን ያህል በጎ መዋል የሙስሊም ባህሪና ባህል ነው። ብዙ ነገር መሆኑ ግድ አይደለም። ሙስሊም ትንሽ በጎ ስራንም ጭምር ብትሆን አይንቅም። አንዳንድ ሰዎች ለጎረቤት መደረግ ያለበት ትልቅ ነገር ብቻ እንደሆነ አድርገው ያስባሉ። እናም ትንሽ ነገር ከማድረግ ይቆጠባሉ። በዚህ ሰበብ ለራሳቸውም ሆነ ለጎረቤቶቻቸው ደግ ነገርን ይከለክላሉ። ይህ ስህተት ነው። ኢምንትም ትሁን ደግ ነገር ለጎረቤት ማድረግ ይጠቅማል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን አስተሳሰብ ለመግፈፍ ጥረዋል። ለእንስቶች በሰጡት ምክር፣ ሙስሊም ሴቶች ሆይ፣ ጎረቤት ለጎረቤት በምታደርገው በጎ ነገር የፍየል እግር እንኳ ቢሆን አሳንሳ አትመልከት። ቡኻሪና ሙስሊም ዘግበውታል። ኢምንትም ነገር እንኳ ብትሆን አትናቁ፣ የተቻላችሁን ያህል አድርጉ ማለታቸው ነው። ጥቂት ነገር ከባዶ ይሻላል። አላህ እንዲህ ብሏል፣ ቅንጣት ታክል በጎ የሰራ ሰው ያገኘዋል። ሱራ አልዘልዘላ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በተምር ክፋይ እንኳ ቢሆን አላህን ፍሩ። ቡኻሪ ዘግበውታል። ይህ ከላይ የሰፈረው ሐዲስ ጥቂት ነገር ለሚሰጣቸው ጎረቤቶችም ጭምር መልእክት አዝሏል። የተሰጣቸው ነገር ትንሽም ቢሆን እንኳ ማናናቅና ማጣጣል የለባቸውም። ተገቢውን ምስጋና ማድረስ አለባቸው። ደግ ነገር ለራስ በማመስገን በጎረቤቶች መካከል መግባባትን ይሰፍናል። መተዛዘን፣ መተሳሰብን ይነግሳል። ከዚህ በተጨማሪም ምስጋና የሙስሊም መሰረታዊ ባህሪ ነው። ሙስሊም ውለታን አያጣጥልም፣ አይረሳምም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን በማስመልከት ሲናገሩ ሰዎችን የማያመሰግን አላህን አያመሰግንም ብለዋል። ቡኻሪ ዘግበውታል። ሙስሊም ያልሆኑትንም ጭምር። ለጎረቤት በጎ መዋል ሲባል ለሙስሊሞች ብቻ አይደለም፣ ሙስሊም ላልሆኑትም ጭምር ነው። ለቅርቦች ብቻ ሳይሆን ሩቅ ላሉትም ጭምር ነው። የኢስላም ጸጋ ሙስሊሞችን ብቻ የሚመለከት አይደለም፣ የሰው ልጆችን በአጠቃላይ ያካትታል። አብደላህ ብን ዑመር ፍየል ታረደላቸው። አገልጋያቸውን ለአይሁድ ጎረቤታችን ስጋ ልላክን አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስማታቸውንም ነገሩት። ጅብሪል ስለ ጎረቤት የውርስ ድርሻ ባለቤት ሊያደርገው ነው ብዬ እስካስብ ድረስ አጥብቆ መከረኝ። ቡኻሪና ሙስሊም። ይህ መርህ ከሙስሊሙ ማህበረሰብ ውስጥ ይኖሩ የነበሩ አይሁዶችና ክርስቲያኖች በሰላም እንዲኖሩ አስችሏቸዋል። በእምነታቸው፣ በምግቦቻቸውና በአለባበሳቸው ወይም በሕይወታቸው ላይ ከሙስሊሞች በኩል ምንም ችግር እንደማይደርስባቸው እርግጠኞች ነበሩ። የእምነት ነጻነት የሕይወትና የንብረት ዋስትና ነበራቸው። ሙስሊሞች አይተናኮሏቸውም። ከእነርሱ ጋር በሰላም ይኖራሉ። ከዚህም አልፎ ይንከባከቧቸዋል። ከጥንት ጀምሮ በሙስሊሙ ዓለም ውስጥ የሚገኙ ቤተክርስቲያኖቻቸውንና የአምልኮ ቦታዎቻቸውን ለዚህ ጥሩ ምስክሮች ናቸው። በዙሪያቸው በሺዎች የሚቆጠሩ ሙስሊሞች እየኖሩ እነዚህ የአምልኮ ስፍራ አልነኩም። እንደ ቅርበታቸው ሙስሊም ኢስላም ያስቀመጠለትን ስርዓት አይዘነጋም። ለጎረቤት በጎ መዋልን በተመለከተ ኢስላም ከቅርብ ጎረቤቱ እንዲጀምር አዞታል። ከዚያም እንደ ቅርበታቸው ወደ ሌሎች በጎ ውለታውን ያሸጋግራል። የቅርብ ጎረቤት ከሩቁ የበለጠ የጠበቀ ግንኙነት አለው። ይህን ስሜት ቀድሞ ማስተናገድ በላጭ ነው። አይሻ ረዲየላሁ አንሃ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ሁለት ጎረቤቶች አሉኝ፣ ስጦታ ለማንኛቸው ልስጥ አልኳቸው። ቤቱ ወደ አንቺ ቀረብ ላለው ስጪ አሉኝ። ቡኻሪ ዘግበውታል። ሰሃቦች ከጎረቤቶቻቸው ጋር ባላቸው ግንኙነት ይህን ነቢያዊ መመሪያ ጠብቀዋል። ከቅርብ ጎረቤት በፊት ወደ ሩቅ ጎረቤት የበጎ እጃቸው አይዘረጋም። አቡ ሁረይራ ረዲየላሁ አንሁ ይህን በማስመልከት ሲናገሩ ከቅርብ በፊት ለሩቁ በጎ አይዋልም፣ የቅርብን ያስቀድም ብለዋል። ቡኻሪ ዘግበውታል። ይህ ማለት ግን ሙስሊም የሩቁን ይዘነጋል ማለት አይደለም። በቤቱ ዙሪያ ያለ ሁሉ ለእርሱ ጎረቤቱ ነው። ምክንያቱም በተለያዩ አጋጣሚዎች መገናኘት ይኖራልና። ሙስሊም ከጎረቤቱ ጋር በዚህ አላለቀም።
ኢንሻአላህ ቀጣዩን በሚቀጥለው ፕሮግራማችን ይዘን የምንቀርብ ይሆናል። ከቀሪ ፕሮግራማችን ጋር መልካም ቆይታ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስላማዊ ሕይወት ፕሮግራም ተከታታዮች እንደምን ከረማችሁ? እነሆ ዛሬም የእናታችን ሶፊያ ቢንት ሁያይ ረዲየላሁ አንሃ ትረካ ክፍል አንድ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሙሉ ስሟ ሶፊያ ቢንት ሁያይ ኢብን አኽጠብ ኢብን ሳያህ ነው። ኪላዊ ኢብን ያዕቁብ ኢብን ኢስሐቅ ኢብን ኢብራሂም፣ በሁሉም ላይ የአላህ ሰላም ይሁን። የዘር ግንዷ የሚያያዝ ሲሆን ከነቢዩ ሐሩን አለይሂ ሰላም ዝርያ ጋር ይበልጥ ትስስር አላት። ሶፊያ ጨዋ፣ አስተዋይ፣ ቆንጆ፣ ሃይማኖቷን አጥባቂና ከአይሁዳውያን መሪዎች ቤተሰብ የተገኘች ስትሆን የኸይበር የአይሁዳውያን መሪ የሁየይ ኢብን አኽጠብ ልጅ ናት። ሶፊያ በመጀመሪያ የተዳረችው ሰላም ኢብን አቡ አልሁቀይቅ ለተባለ ሰው ነበር። ከዚያም እንደገና ለኪናናህ ኢብን አቡ አልሁቀይቅ ተዳረች። ሁለቱም ባለቤቶቿ የአይሁዳውያን ዋና ባለቅኔዎች ነበሩ። ኪናናህ በኸይበር ዘመቻ ጊዜ የተገደለ ሲሆን ሶፊያም ልክ እንደ ሌሎቹ መሰሎቿ ተማርካ ባሪያ ተደረገች። የነቢዩ ሙዓዚን ቢላል ረዲየላሁ አንሁ ሶፊያንና የአክስቷን ልጅ ብዙ አይሁዳውያን ተገድለው በተትረፈረፉበት የጦር አድማ ላይ እየተራመደ ይዟቸው ወደ ሙስሊሞች ሰፈር መጣ። ሶፊያ በዚያ ጊዜ ተረጋግታ ስትከተለው የነበር ሲሆን የአክስቷ ልጅ ግን እያለቀሰች ፊቷን በእጆቿ እየጠፈጠፈችና አፈር በላይዋ ላይ እየነሰነሰች ነበር። ሁለቱ ሴቶች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከተወሰዱ በኋላ የሶፊያ የአክስት ልጅ የደረሰባትን ነገር በትዕግስት ባለመቀበል ቀሚሷ ተቀዳዶና ፊቷ በአዋራ ተለውሶ ነቢዩ ሰለላሁ ዐለይሂ ወሰለም ሲመለከቱ ይህችን ሰይጣን ወዲያ ይዛችሁልኝ ሂዱ በማለት አዘዙ። ሶፊያን ግን ቀረብ ብለው በርህራሄ አስተዋሏት። ከዚያም ቢላል ሆይ፣ እነዚህን ሁለት ሴቶች በሙታን ወገኖቻቸው መካከል እየነዳህ ስታመጣቸው እዝነትህ ጥሎ ሄዶ ነበርን? አሉ። ወደ ሶፊያ ፊታቸውን አዙሮ በመጎናጸፊያቸው ከሸፈኗት በኋላ ከጀርባቸው እንድትቀመጥ አደረጓት። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው እንደመረጧት ያሳያል። ሙስሊሞች በዚያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በጋብቻ የያዟት ወይም ደግሞ በባርነት እየተጠቀሙባት እንደሆነ አላወቁም ነበር። ሆኖም ግን እንድትሸፈን ካደረጉ በኋላ ሊያገቧት መወሰናቸው ግልጽ ሆነ። ሶፊያ የቆይታ ጊዜዋን እንደጨረሰች እርጉዝ መሆኗና አለመሆኗን ካረጋገጠች በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምህሯን ከባርነት ነፃ ማውጣቷን በማድረግ አገቧት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲናቸው እስኪመለሱ ድረስ በኸይበር አንዳንድ ነገሮችን እያከናወኑ ቆዩ። ሶፊያንም አዲሱ ደረጃ በሚፈቅድላት መሰረት ከኋላቸው አስከትለዋት ይጓዙ ነበር። ወደ መዲና እየተጓዙ አሰሃባ የተባለ ስፍራ ሲደርሱ እዚያ ለማረፍ ውሳኔ አደረጉ። ሶፊያ ረዲየላሁ አንሃ ተዘጋጅታ ቀረበችላቸውና ተሞሸሩ። እሙ ሱለይም የአነስ ኢብን ማሊክ እናት ጸጉሯን በመስራት እንድታጌጥ በማድረግና ሽቶ በመቀባት ካሳመረቻት በኋላ በጣም ውበት ያላት ሴት ሆነች። እሙ ሲናና የተባለች ሴት ስትናገር እኔ እንደርሷ ያለች ብሩህ መልክ ያላት ሴት አላየሁም ብላለች። በሰርጉ ጊዜ ሙስሊሞች የኸይበርን ተምር፣ ዘይት፣ ወተትና ሌላም ነገር እስኪጠግቡ ድረስ ተመገቡ። በዚያ ጊዜ ሶፊያ የ17 ዓመት ወጣት ነበረች። ውድ አድማጮቻችን፣ የእናታችን ሶፊያ ረዲየላሁ አንሃ ትረካ በዚህ አላለቀም። ቀጣዩን ክፍል በቀጣይ ሳምንት የምናቀርብላችሁ ይሆናል። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።